የ2024 የፓሪስ ኦሎምፒክ ሊደረግ የቀናት ዕድሜ ብቻ በቀሩት በዚህ ሰዓት ወቅቱን እየጠበቀ የውዝግብ ማዕከል ከመሆን የማይቦዝነው የሀገራችን አትሌቲክስ ጉዳይ ዘንድሮም የትኩረት ማዕከል ሆኗል። ኢትዮጵያ በመድረኩ በስኬት ብትጠበቅም ከወዲሁ ሀገራችንን ወክለው ለመሳተፍ ዝግጅት ላይ የሚገኙ ተወዳዳሪዎች ቅሬታ እያቀረቡ ነው። አትሌት ዮሚፍ ቀጀልቻ በ5000ና በ10,000 ሜትር የኢትዮጵያ አትሌቲክስ ፌዴሬሽን ባለኝ ሰዓት ሀገሬን ወክዬ እንድሳተፍ ቢመርጠኝም ባልታወቀ ምክንያት 5000 ሜትር ላይ ሌላ ሰው ተተክቷል ይላል። በተመሳሳይ ሌሎች አትሌቶችም ያላቸውን ቅሬታ አንስተዋል።
ኢትዮጵያ አትሌቲክስ ፌዴሬሽን ብቃቴን ተማምኖ መሮጥ ትችላለህ፣ ማድረግ ትችላለህ ብሎ ስሜን 5000 ሁለተኛ ሰዓት ነኝ ያለሁት፣ ከዓለምም ሁለተኛ ሰዓት ፈጣኝ ነው ያለሁት። ግን በኦሎምፒክ የተደረገው በጣም የሚረብሽና ሞራል የሚነካ ነገር ነው።
አመቱ ከተጀመረ ጀምሮ outstanding የሆነ performance እያሳየ፣ በፊት የነበሩበትን ክፍተቶች ሁሉ አክሞ፣ ለራሱም ለሀገርም ታሪክ በሚሰራበት stance ላይ ቆሞ አንደኛ ከዓለም ያለውን አትሌት አውጥተህ 11ኛ ያለውን ሰው በሱ ቦታ ተክተህ ተሰላፊ ማድረግ ሕሊና ያለው ሰው ይፍረድ ነው።
በ2024 በዚህ አመት ማለት ነው ዩጂን ላይ በሮጥኩበት 14 18 ነው ያለ። እኔ ተጠባባቂም አላረጉኝም። ማንም ሰውም የጠየቀኝ ሰው የለም።
ዳይመንድ ሊጎችንም እያሰረዝኩ ነው አራተኛ ደረጃ ይዤ እዚህ ሆቴል ውስጥ የነበርኩት። እና አሁን ይሄ ነገር ስሰማ በጣም ነው በጣም ነው በጣም የወደፊት ተስፋችንስ ምንድን ነው የሚል ነው እኔ ያደረብኝ።
በጣም መጥፎ ስሜት ተሰምቶታል። ያለመፈለግ ስሜት ጭምር እንዲሰማው ሆኗል። ይሄ እንደ ሀገርም እንደ አትሌቲክሱ ማህበረሰብ ትልቅ አደጋ ነው። ምክንያቱም አትሌቶች የዚህን አይነት ስሜት እንዲሰማቸው መደረግ የለባቸውም።
በእውነት መንገድ ከሄድን ህዝብም ይመለከታል፣ ፌዴሬሽኑም ይሄን ማየት አለበት፣ ኦሎምፒክ ኮሚቴውም ማየት አለበት። ይሄ ለአንዱ ማዳለል ለአንዱ ደግሞ መግፋት አይቻልም። ይሄ ሀገር ለሁላችንም አንድ ነች።
ኦሎምፒክ ኮሚቴ በበኩሉ ክፍተቶች እንዳይፈጠሩ ከፍተኛ ዝግጅት በማድረግ ስሰራ ቆይቻለሁ። የአትሌቶችን ምርጫ ባላቸው ሰዓት የተከናወነ መሆኑን ቢገልጽም አትሌቶች ግን ምርጫው ትክክል እንዳልሆነ ነው የሚናገሩት።
አትሌቶች ሲመረጡ ያው በሰዓታቸው ነው። ምንም ብዙ የሚያሻማ ነገር የለም።
ለሴቶች በሰዓት ደረጃቸው ከተቀመጠ የወንዶችም በሰዓት ደረጃቸው መቀመጥ አለበት። ለሴቶች መድገም ይችላሉ፣ አንድ አይደለም ሁለት አይደለም እስከ ሶስት መድገም ይችላሉ ብለህ ፈቅደህ ለወንዶች መድገም አይችሉም ብለህ የምትከለክልበት ምንም ምክንያት የለም፣ ሰው ካላየህ በስተቀር።
ለአንዱ በአምና ሰዓት ነው ይባላል፣ ለአንዱ ደግሞ በዘንድሮ ነው ይባላል። ይሄ በትክክል ስታየው ህጋዊ ያልሆነ አሰራር ነው እየሰሩ ያሉ እነሱ ማለት ነው። ምክንያቱም ሁላችን በአንድ አይን ማየት አለባቸው።
የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን ፍጹም ተቋማዊ በሆነ መንገድ ነው ስንሰራም የነበረው። ይሄ ውሸት ነው፣ ከግለሰባዊ ግንኙነት አይደለም።
አትሌቶች ሀገርን ወክለው ለመሳተፍ ዝግጅት ሲያደርጉ ሁሌም በተለየ መልኩ የሚገጥማቸው ችግር ይብቃ የተባለ ሲሆን አትሌቶች በበኩላቸው መብታችን ይከበር ሲሉም ጠይቀዋል።
የአትሌቶች ማልቀስ ይብቃ። በቃ ደክመው ቆስለው ተጎድተው ጊዜ ወስደው እንደገና አገግመው ድነው ሰርተው ወደ ብቃት መጥተው ምርጫ ደረጃ ላይ ደርሰው የሚያለቅሱበት የአሰራር ሂደት ይብቃ።
አሁንም እኔ ፊት ፈልጋለሁ። ከኢብዝም ለእኔ ማወቅ ያለበት ፊት ፈልጋለሁ። በቃ እኔ ላይ የተደረገ ነገር እንደ የሆነ ነገር ከኔ እንደተሰረቀ ነገር ነው የሚያስበው። ለምን ሁለተኛ ላይ ያለው በ11ኛ ላይ ያለው ሰው መተካት ማለት እንግዲህ እኔ ለኔ በጣም ከባድ ነው፣ መቀበል ማትችለው ነገር ነው። አሁንም ይህን ነገር እንድስተካክልኝ ጠይቃለሁ።
በደሎች ሁል ጊዜ በብዙ አትሌቶች አለ። ስለዚህ ይሄ ቢቆም ለውጤት ለሀገራችን ለውጤት በጣም ተገቢ ነው። አትሌትም በጣም ብዙ አትሌትም confidence አድርጎ ይሰራል ማለት ነው።
ሂሩት አራተኛ ሰዓት አራተኛ ቦታዋ እንዲጠበቅላት፣ ስለዚህ ይሄ መስተካከል አለበት።
ይሄ ነገር እንዲስተካከልኝ አቤቱታን ለኦሎምፒክ ኮሚቴና ለአትሌቲክስ ፌዴሬሽን ማህበርም እንዲደርስልኝ ነው የምፈልገው።
ሁሉን እኩል የሚያደርግና ለሁሉም እኩል የሚሰራ አትሌቶች ምርጫ የሚደረጉበት መመሪያ ባለመኖሩ ችግሩ መከሰቱ የተመላከተ ሲሆን ከግለሰብ ይልቅ መመሪያ ቢተገበር መፍትሄ የሚሰጥ መሆኑን አሰልጣኞች ገልጸዋል።
ቋሚ የሆነ ህግ የለም፣ ለሁላችን የሚያስተዳደር ህግ የለም። በአፍ ነው የሚነገረን። በአፍ ከተነገረን በኋላ ደግሞ ትንሽ ቆይቶ ደግሞ ይቀየራል ማለት ነው።
አንድ ቋሚ የሆነ አትሌቱ በምን ይመረጣል፣ በምን ይቀራል፣ everything አድሎ ተደረገብኝ የማይልበትን አሰራር አስቀምጦ በዛ አሰራር ሊካሄድ የሚችልበት ሁኔታ እንዲፈጠር እመኛለሁ፣ እማጸናለሁ።
ምንም እንኳን መብታችን ባይከበርም እኛ የሀገራችንን ሰንደቅ ዓላማ ለማስጠራት እያሰብን ነው ልምምድ እያደረግን የምንገኘው ብለዋል።
ሀገርም ስሟ እንዲጠፋ ህዝቡም እንዲያቀረቅር አንፈልግም። ስለዚህ even በበደል ውስጥ ሆነን፣ even በመገፋት ውስጥ ሆነው ውጤት ማስመዝገብ የሚችሉበትን ሳይኮሎጂ በአትሌቶቻችን ላይ መስራት ይጠበቅብናል።
እነሱ ፍርዱን እስከሚያስተካክሉ ድረስ እናንተ ዝም ብላችሁ ስራችሁን መስራት ያለባችሁ ብለን አይዟችሁ ያልናቸው ነው። ጩሁ፣ ሂዱ፣ ውጡ፣ እንደዚህ ሁኑ ምናምን አላልንም።
ጫናም ቢኖርም ያው እኛ የምንሰራው ለራሳችን ነው፣ ለሀገራችን ነው። ስለዚህ ያው እሱን ተቋቁመን ያው ለሀገራችን ይሁን ለራሳችን ያው የተሻለ ውጤት እናመጣለን ብዬ ነው የማስበው።